ሰላም ጤና ይስጥልኝ። ከምንጊዜም ሚዲያ የሰዓቱን መረጃዎች ይዘናል። በጎፋ ከ157 በላይ ሰዎች ሕይወት አለፈ። ህወሓት በሁለት ኔትወርክ ተከፍሎ እየታመሰ ነው ተባለ። በአላማጣ ወጣቶች በታጣቂዎች ታግተው መወሰዳቸው ተነገረ። በሀዲያ የሆስፒታል ሰራተኞች የስራ ማቆም አድማ ላይ ናቸው። ከኢትዮጵያ ውጪ ወደ ሶስተኛ ሀገር እንዛወር ሲሉ የሱዳን ስደተኞች ጠየቁ። በጎፋ ከ157 በላይ ሰዎች ሕይወት አለፈ። በደቡብ ኢትዮጵያ ክልል ጎፋ ዞን ገዜ ጎፋ ወረዳ ኬንቾ ሳቻ ጎዝዲ ቀበሌ ትላንት ረፋድ አካባቢ የመሬት ናዳ መከሰቱን ዘግበን ነበር። አደጋው እስካሁን ባለው መረጃ ከ157 በላይ ሰዎችን ሕይወት ቀጥፏል። የጎፋ ዞን አስተዳዳሪ አቶ ዳግማዊ አየለ በተለይ ለኢቢሲ ሳይበር እንደገለጹት በመሬት ናዳው በአንድ የቤተሰብ አባላት ላይ ጉዳት መድረሱን ተከትሎ እነሱን ለማትረፍና ተጨማሪ ጉዳት እንዳይደርስ ለነፍስ አድን ስራ ወደ ስፍራው ባቀኑ ሰዎች ላይ ተጨማሪ አደጋ በመድረሱ የሟቾች ቁጥር ሊያሻቅብ ችሏል። በአደጋው ለነፍስ አድን ስራ ቀድመው በስፍራው የተገኙ የቀበሌውን አስተዳዳሪ ጨምሮ መምህራን፣ የጤና ባለሙያዎችና የግብርና ባለሙያዎች የአደጋው ሰለባ ሆነዋል። በዞኑ ከዚህ ቀደም ተመሳሳይ አደጋ ያጋጥም የነበረ በመሆኑ ነዋሪዎችን የአደጋ ስጋት ካለባቸው አካባቢዎች የማሸሽ ስራ ቢሰራም ተመሳሳይ አደጋ ይደርስበታል ተብሎ ባልታሰበ ሌላ ቀበሌ አደጋው ማጋጠሙ ሁኔታውን ይበልጥ አሳዛኝ አድርጎታል ብለዋል። የአካባቢው ማህበረሰብ በአሁኑ ሰዓት የተጎዱ ሰዎችን ነፍስ ለማዳን እና ለተጎጂዎች የመጠለያና ምግብ ለማቅረብ በርብርብ ላይ ይገኛል ሲሉ አቶ ዳግማዊ ገልጸዋል። የኢትዮጵያ ቀይ መስቀል ማህበር፣ የደቡብ ኢትዮጵያ ቀይ መስቀል ማህበር፣ የደቡብ ኢትዮጵያ ክልል አደጋ ስጋት አመራር ቢሮና ከአጎራባች ክልሎችና ዞኖች የተውጣጡ ባለሙያዎች በስፍራው በመገኘት ለተጎጂዎች ድጋፍ እያደረጉ እንደሚገኙ ተገልጿል። እስካሁን አምስት ሰዎች ከናዳ ውስጥ በሕይወት መውጣት መቻላቸውንና በሕክምና ተቋማት የጤና ክትትል እየተደረገላቸው እንደሚገኝም የዞኑ አስተዳዳሪ ጠቁመዋል። በስፍራው የነፍስ አድን ስራ እየተከናወነ የሚገኘው በሰው ኃይል ብቻ መሆኑን የጠቆሙት የዞኑ አስተዳዳሪ ለተጨማሪ የነፍስ አድን ስራ የሚያስፈልጉ ማንኛውንም አይነት ድጋፍና ትኩረት ወደ ዞኑ እንዲሆን ለመላው ኢትዮጵያውያን ጥሪ አቅርበዋል።
የተጎዳውን ሰው አስከሬኑም ፍለጋ ላይ ስለሆነ ሶስት ቤተሰብ ነው የተጎዳው። ይሄን ለማትረፍ የመጣው ህዝብ ላይ ከፍተኛ ጉዳት የደረሰበት አግባብ ስላለ እስካሁን ድረስ ባለው በውል አልታወቅም። አጠቃላይ መረጃው እየተጣራ ያለበት ሁኔታ ስላለ ተጣርቶ ሲያልቅ ለህዝቡ ይፋ የምናደርገው ነገር አለ። በጣም አሳዛኝ ክስተት ነው። የተጎዱ ሰዎች ወደ ሆስፒታል የማድረስ፣ ጤና ጣቢያዎችን የማድረስ ስራ እየተሰራ ነው ያለው። ሌሎችን አጠቃላይ ሸራ፣ ሌሎች ጉዳዮችን ህዝቡን ለማጠለል ለመሰብሰብ እየተሰራ ያለበት ሁኔታ አለ። ቀጣይ እንግዲህ የሞቱ ሰዎችንም ቢያንስ ተጨማሪ ማሽንም የሚያስፈልግ ስለሆነ እሱንም እያስተባበረ ያለበት ሁኔታ ስላለ ሁሉም ባለድርሻ አካል እየረዳ ያለበት ሁኔታ አለ።
የዞኑ
ምንጊዜም ሚዲያ በደረሰው አደጋ የተሰማውን ሐዘን እየገለጸ ሕይወታቸውን ላጡ ወገኖቻችን ቤተሰቦች፣ ወዳጅ ዘመዶች ሁሉ መጽናናትን ይመኛል። ከኢትዮጵያ ውጪ ወደ ሶስተኛ ሀገር እንዛወር ሲሉ የሱዳን ስደተኞች ጠየቁ። በምዕራብ ጎንደር ዞን በሚገኘው የአውላላ የስደተኞች መጠለያ ባለፈው ሳምንት ቅዳሜ ታጣቂዎች ፈጸሙት በተባለ ጥቃት ሁለት ሰዎች መገደላቸውን የመንግስታቱ ድርጅት የስደተኞች ጉዳይ ከፍተኛ ኮሚሽነር ለአሜሪካ ድምፅ አስታውቋል። በመጠለያው የሚኖሩ ስደተኞችም በጥቃቱ የተገደሉት ሰዎች ባልና ሚስት መሆናቸውን ጠቅሰው የአምስት ልጆች ወላጆች ነበሩ ብለዋል። ጥቃቱ የተፈጸመው የመጠለያ ጣቢያው ጥበቃ ከተነሳ በኋላ መሆኑንም ስደተኞቹ አመልክተዋል። ዩኤንኤችሲአር በበኩሉ የጸጥታ ችግር አለባቸው የሚባሉትን የአውላላና የኩመር መጠለያዎችን በሂደት ለመዝጋት ስደተኞቹን በዚያው ዞን ወደሚገኝ አፍጥጥ ወደሚባል አዲስ የመጠለያ ጣቢያ ማዛወር መጀመሩን ገልጿል። የቅዳሜው ጥቃት የተፈጸመባቸውና ከ2 ወራት በፊት ከአውላላ መጠለያ ለቀው መንገድ ዳር እየኖሩ ያሉት የሱዳን ስደተኞች በበኩላቸው ወደ አዲሱ የአፍጥጥ መጠለያ አንሄድም፣ የሚመለከታቸው አካላት ከኢትዮጵያ ውጪ ወደ ሶስተኛ ሀገር ያዛውሩን ብለዋል። በሀዲያ ዞን የሾኔ ሆስፒታል ሰራተኞች የስራ ማቆም አድማ ላይ ናቸው። ከማዕከላዊ ኢትዮጵያ ክልል ሀዲያ ዞን ሾኔ ሆስፒታል ሰራተኞች የደሞዝ አቤቱታቸውን ለማሰማት ወደ ሆሳዕና ሲያመሩ የጸጥታ ኃይሎች ደብድበው ከመለሷቸው በኋላ የስራ ማቆም አድማ መጀመራቸውን ተናግረዋል።
ዋዜማ ሰራተኞቹን አነጋግሮ የሚከተለውን ዘግቧል። ሾኔ ሆስፒታል የሚሰሩ የሕክምና ባለሙያዎች ከደሞዝ ክፍያ ጋር በተያያዘ ሐምሌ 11 ቀን ከሰዓት በኋላ በሶስት መለስተኛ የሕዝብ ማመላለሻ መኪና ተሳፍረው ችግሩን ለማስረዳትና መፍትሄ እንዲሰጣቸው የክልሉ ፕሬዝዳንት መቀመጫ ወደሆነችው ሆሳዕና ከተማ መጓዛቸውን ተናግረዋል። ሆኖም መረጃው ቀድሞ የደረሳቸው የሀዲያ ከተማ ፖሊሶች መኪኖቹን ተከታትለው ዱራሜ ከተማ ላይ አስቁመው ማለፍ አትችሉም ብለው እንደከለከሏቸው አስረድተዋል። ከዱራሜ ከተማ በሌላ መኪና ተሳፍረው ወደ ሆሳዕና አቅንተው የነበረ ቢሆንም ሆሳዕና ከተማ መግቢያ ላይ የከተማዋ ፖሊስ ተሽከርካሪዎቹን በማስቆም ማለፍ እንደማይችሉ እንደነገሯቸው ገልጸዋል። የሕክምና ባለሙያዎቹ ማለፍ አለብን በማለት በተነሳ ሰጣ ገባና የጸጥታ ኃይሎቹ በወሰዱት የኃይል እርምጃ አንዲት ሴትን ጨምሮ አራት ያህል ሰዎች ላይ ከፍተኛ አካላዊ ጉዳት መድረሱን ገልጸዋል። ባለሙያዎቹ ከ2012 ዓ.ም ጀምሮ በየመሃሉ ያልተከፈላቸውን የትርፍ ጊዜ ክፍያ እንዲሁም የ2016 ዓ.ም የግንቦትና ሰኔ ወር ደሞዝ ሙሉ ለሙሉ እንዳልተከፈላቸው አስረድተዋል። ሆስፒታሉ በስሩ ከ400 በላይ የሚሆኑ የሕክምና ባለሙያዎች እንዳሉት የገለጹት ሰራተኞቹ ጉዳዩን ለሆስፒታል አስተዳደር በተደጋጋሚ ቢያስረዱም መፍትሄ ሊሰጣቸው አለመቻሉን ገልጸዋል። የሀዲያ ዞን የፋይናንስ መምሪያ ሆስፒታሉ ለሰራተኞቹ ሳይከፍል የቆየውን ደሞዝ እንዲከፍላቸው በተደጋጋሚ በደብዳቤ ያዘዘ ቢሆንም ክፍያው አልተፈጸመም ሲሉ ያብራራሉ። ከዚህ ቀደም ከክልሉ የብልጽግና ቅርንጫፍ ቢሮ ጋር በጉዳዩ ላይ ተወያይተው ክፍያው ይከፈላቸዋል ብለው እንደነበርም አስታውሰዋል። በሌላ በኩል የሆስፒታሉ አስተዳደር ወቅቱ የበጀት መዝጊያ በመሆኑ የሰኔ ወር ደሞዝ እንድንከፍላችሁ ወስደናል ብላችሁ payroll ላይ ፈርሙ ብሎ እንዳስገደዳቸውና ባለሙያዎቹ ግን ብሩን ሳንወስድ አንፈርምም ብለው ድርጊቱን መቃወማቸውን ለዋዜማ ገልጸዋል። የሕክምና ባለሙያዎቹ እንዳሉት ከሆነ የሆስፒታሉ የአስተዳደር ስራ የሚሰሩ ሰራተኞች ደሞዛቸው ሳይቋረጥ እየተከፈላቸው ነው። ከአስተዳደር ሰራተኞች ውጪ የሕክምና ባለሙያዎቹ አሁን ሙሉ ለሙሉ የስራ ማቆም አድማ መጀመራቸውን ተናግረዋል። የሆስፒታሉ አስተዳደርም የሕክምና ባለሙያዎቹ ወደ ስራ ገበታቸው እንዲመለሱና በቃልና በደብዳቤ በተደጋጋሚ እንዳሳወቃቸው የገለጹት የሆስፒታሉ ሰራተኞች ደሞዛችን ካልተከፈለን ወደ ስራ አንመለስም ብለዋል። ዋዜማ በጉዳዩ ላይ የሆስፒታሉ ስራ አስኪያጅ የሆኑትን አብርሃም ሎምቤን ያነጋገረች ሲሆን ችግሩ በዋናነት የጥሬ ገንዘብ ወይም የ cash እጥረት መሆኑን አስረድተዋል። ሆስፒታሉ ብቻ ሳይሆን አጠቃላይ የሀዲያ ዞን ከፍተኛ የሆነ የጥሬ ገንዘብ እጥረት አለ ሲሉ ስራ አስኪያጁ አክለዋል። ወቅቱ የበጀት መዝጊያ እንደመሆኑ በመንግስት አሰራር መሰረት በጀት ለመዝጋት ከግንቦት በቀር የሰኔ ወር ደሞዛቸው ተከፍሏቸዋል ሲሉ አስረድተዋል። አሁን ላይ በሆስፒታሉ የስራ ማቆም አድማ ያደረጉ ቢኖሩም ደሞዛችን ይከፈለን ብለው እየጠየቁ ጎን ለጎን ስራቸውን እየሰሩ ያሉ ሰራተኞች መኖራቸውንም አብርሃም ጠቁመዋል። የሆስፒታሉ አስተዳደር ቀሪውን የሰራተኞች ደሞዝ ከፍሎ ወደ ስራ ገበታቸው እንዲመለሱ ከሚመለከታቸው አካላት ጋር ውይይት እያደረገ መሆኑንም ስራ አስኪያጁ ተናግረዋል። በአላማጣ አራት ወጣቶች በታጣቂዎች ታግተው መወሰዳቸውን ቤተሰቦቻቸው ተናገሩ። በማንነት ጥያቄ ላይ እንቅስቃሴዎች ላይ የሚሳተፉ አራት የአላማጣ ከተማ ነዋሪዎች በከተማዋ በሚገኙ የትግራይ ታጣቂዎች ታግተው መወሰዳቸውን ቤተሰቦቻቸውና ከተያዘ በኋላ የተለቀቀ እማኝ ገልጸውልኛል ሲል ቢቢሲ የሚከተለውን ዘግቧል። የአማራና ትግራይ ክልሎች ከሚዋዛገቡባቸው የራያ አካባቢዎች አንዷ በሆነችው አላማጣ ከተማ ነዋሪ የሆኑት አራት ወጣቶች በታጣቂዎች የተያዙት ባለፈው ሳምንት አርብ ሐምሌ 12 2016 ዓ.ም እንደሆነ ስድስት የቤተሰብ አባላትና የዓይን እማኝ ገልጸዋል። የቤተሰብ አባላቱ እንደሚናገሩት በማህበር ተደራጅተው የተሽከርካሪ ጭነት በማራገፍና በመጫን ስራ ላይ የተሰማሩት ወጣቶች በታጣቂዎች የተያዙት በከተማዋ 04 ቀበሌ በተባለ አካባቢ ነው። አባዲ ፈንታው፣ አምባቸው ኃይሌ፣ ከድር ኑር አዲስ እና ሞገስ መለሰ የተባሉትን አራት ወጣቶች ያገቱት የትግራይ ታጣቂዎች እንደሆኑ ሶስት የግለሰቦቹ የቤተሰብ አባላትና የዓይን እማኝ ገልጸዋል። ቢቢሲ ያነጋገራቸው ነዋሪዎች እንደሚገልጹት ታጣቂዎቹ ወደ ከተማዋ መግባታቸው የተነገረው ከሰሜን ኢትዮጵያው ጦርነት አንስቶ ከተማዋን ሲያስተዳድር የነበረው በአማራ ክልል የተቋቋመ አስተዳደር አመራሮች አካባቢውን ለቀው መውጣታቸውን ተከትሎ ነበር። ከዚህ ክስተት በኋላ የከተማዋን የጸጥታ ሁኔታ እየተቆጣጠሩ የሚገኙት የመከላከያ ሰራዊትና የፌዴራል ፖሊስ ናቸው። አርብ ዕለት ክስተቱ ሲፈጠር አራት ወጣቶችን ጨምሮ በጠቅላላው ዘጠኝ ግለሰቦች በአካባቢው የቤት ዕቃዎችን ከጭነት ተሽከርካሪ ላይ እያራገፉ እንደነበር አብሮ በስራው ላይ የነበረ የዓይን እማኝ ተናግሯል።
ስሙ እንዲጠቀስ ያልፈቀደው የዓይን እማኝ ጭነት አራግፈን እንደጨረስን የሚመጣ አካል አለ፣ ቆዩ፣ ቁጭ በሉ ተባልን። ስልካችንን ተቀማን፣ ቁጭ ብለን ጠበቅናቸው። ከዚያ ታጣቂዎች መጡ ሲል ሁኔታውን ገልጿል። ወደ አካባቢው የመጡት ክላሽ የያዙ ቢያንስ ስድስት ታጣቂዎች እና ሁለት አመራሮቻቸው እንደሆኑ የሚናገረው የዓይን እማኙ ወጣቶቹ አምስትና አራት ሆነው በሁለት ቡድን መለየታቸውን አስረድተዋል። በአንዱ ቡድን ውስጥ የተካተቱት አራቱ ወጣቶች የማንነት ጥያቄ ሰልፍ ላይ ሲንቀሳቀሱ ፎቶ እየተነሱ ፌስቡክ ላይ ይለጥፉ ነበር የሚለው የዓይን እማኙ በዚሁ ምክንያት ብቻ ተለይተዋል የሚል እምነት እንዳለው ገልጿል። የተወሰኑት ወጣቶች ቤተሰብ የሆኑ ሶስት ምንጮችም ወጣቶቹ በዚሁ አይነት እንቅስቃሴ ላይ በነበራቸው ተሳትፎ ምክንያት በታጣቂዎች ተለይተዋል ብለው እንደሚያስቡ ገልጸዋል። ሌሎች ሶስት የቤተሰብ አባላት በበኩላቸው ወጣቶቹ በምን ምክንያት እንደተለዩ እንደማያውቁ ተናግረዋል። ዘጠኙን ግለሰቦች በሁለት ቡድን የተከፈሉት ታጣቂዎች በአቅራቢያው ወደሚገኝ የቴክኒክና ሙያ ማሰልጠኛ ተቋም እንደወሰዳቸው የዓይን እማኙ አስታውሷል። የተቋሙ ቅጥር ግቢ ከሚያዝያ ወር ጀምሮ ወደ ከተማዋ መግባት የጀመሩት የትግራይ ታጣቂዎች ካረፉባቸው አካባቢዎች ውስጥ አንዱ እንደሆነ ከዚህ ቀደም የከተማዋ ነዋሪዎች ለቢቢሲ ተናግረው ነበር። ዘጠኙ ግለሰቦች ወደ ማሰልጠኛ ተቋሙ መወሰዳቸው ሲታወቅ የአካባቢው ነዋሪዎች ጉዳዩን በከተማዋ ለሚገኙት የመከላከያ ሰራዊትና የፌዴራል ፖሊስ አባላት እንዳሳወቁ አንዱ ወጣት ቤተሰብ ተናግረዋል። በዚህ ጥቆማ መሰረትም የፌዴራል ፖሊስ አባላት ወደ ቦታው ማምራታቸውን ጠቅሰዋል። ወደ ተቋሙ ቅጥር ግቢ የሄዱት የፌዴራል ፖሊስ አባላት በአንደኛው ቡድን ውስጥ የነበሩትን አምስት ግለሰቦችን ይዘው እንደወጡ በዚያ ቡድን ውስጥ የነበረው የዓይን እማኝ ገልጿል። የተለቀቁት ግለሰቦች በቅጥር ግቢ ውስጥ የቀሩ አራት ወጣቶች እንዳሉ ለፌዴራል ፖሊስ አባላቱ ቢገልጹም ምላሽ እንዳላገኙም ጠቅሷል። ከዚህ ክስተት በኋላ አራቱ ወጣቶች በምን አይነት ሁኔታ ላይ እንደሚገኙ እንደማያውቁ ስድስቱ የቤተሰብ አባላት ገልጸዋል። ከወጣቶች ውስጥ የአንዱ እናት የሆኑት ግለሰብ ልጅሽ ቴክኒክና ሙያ አካባቢ ነው ያለው ሲሉኝ ሄጄ ሳለቅስባቸው እኔንም ገፈተሩኝ። ከዚያ በኋላ ልጄን የማገኝበት መንገድ የለም ሲሉ ያደረጉትን ጥረት ተናግረዋል። የወጣቶቹን በታጣቂዎች መያዝ ተከትሎ አርብ ዕለት ከሰዓት ላይ ነዋሪዎች አደባባይ በተባለ የከተማዋ አካባቢ ሰልፍ ለማድረግ ወጥተው የነበረ ቢሆንም በመከላከያ ሰራዊት አባላት እንዲበተኑ መደረጉን አራት ነዋሪዎች ተናግረዋል። በዚህ ወቅት የጸጥታ ኃይሎች በወሰዱት እርምጃ ሰዎች መጎዳታቸውንም አክለዋል። የወጣቶቹን ጉዳይ በከተማዋ ለሚገኙ የፌዴራል የጸጥታ ኃይሎች ማሳወቃቸውን የተናገሩ ሁለት የቤተሰብ አባላት እየተከታተልን ነው የሚል ምላሽ እንዳገኙ ገልጸዋል። በትግራይ ክልል በኩል የአላማጣ ከተማ ከንቲባ የሆኑት አቶ ዝናቡ ደስታ አራት የከተማ ወጣቶች በትግራይ ክልል ታጣቂዎች ተይዘዋል መባሉን አስተባብለዋል። ይሁንና ከተፈናቃይነት የተመለሱ የከተማዋ ሚሊሻዎች በሚገኙበት ካምፕ አካባቢ ረብሻ ተፈጥሮ ሽጉጥም ክላሽም ተተኳኩሰው የነበሩ አምስት ግለሰቦች በሚሊሻዎች አማካኝነት ተይዘው በከተማዋ ለሚገኙ የፌዴራል የጸጥታ ኃይሎች መተላለፋቸውን ተናግረዋል። አቶ ዝናቡ ሁኔታውን ሲያስረዱ የተያዙት አምስት ሰዎች ናቸው፣ አራት ነው ብለው ጠየቋቸው። አይደለም ተሳስታችኋል፣ አምስት ናቸው ተረከቡ ተብለው ፌዴራል ፖሊስ ተረክቦ ሄዷል ብለዋል። በአካባቢው የነበሩ ሚሊሻዎች ከዚህ ቀደምም ስርቆት የፈጸሙ ሰዎችን በተመሳሳይ መንገድ ይዘው ማስረከባቸውን ያስታወሱት ከንቲባው ከዚህ ውጭ ግን የታገተም ሆነ የታፈነ ሰው የለም ሲሉ አስተባብለዋል። ህወሓት በሁለት ኔትወርክ ተከፍሎ እየታመሰ ነው ሲሉ የቁጥጥር ኮሚሽን ሊቀመንበር ተክለ ብርሃን አርአያ ተናገሩ። ህዝባዊ ወያኔ ሓርነት ትግራይ ህወሓት ለ11 ቀናት ያካሄደው ዝግ ስብሰባ የአቋም መግለጫ በማውጣትና በያዝነው ወርሃ ሐምሌ ጉባኤ ለማካሄድ ወስኖ ማጠናቀቁ መዘገቡ ይታወሳል። የህወሓትን ዝግ ስብሰባ በማስመልከት የድርጅቱ የቁጥጥር ኮሚሽን ሊቀመንበር ተክለ ብርሃን አርአያ ከድምፂ ወያኔ ቴሌቪዥን ቃለ መጠይቅ አካሂደዋል። ሊቀመንበሩ በቃለ መጠይቃቸው ስብሰባውና ግምገማው ከመጀመሪያው በውጭ የተጠናቀቀ መጠላለፍና ተንኮል ያየለበት እንደነበር ጠቁመዋል። የአመራር አንድነት አልነበረም ሲሉም ገልጸዋል። ስብሰባውና ግምገማው በሁለት ኔትወርክ የተከፈለ እንደነበረ ገልጸዋል። በስብሰባው የመናገር ዕድል ያገኘው ደጋፊ እንጂ ተቃዋሚ እድሉ ተነፍጎታል በማለትም አብራርተዋል። የመናገር ዕድል ያገኙ ደጋፊዎች ለአንድ ወይም ለግማሽ ሰዓት ብቻቸውን በመናገር የስብሰባ ጊዜ ሲያባክኑ ታይተዋል ያሉት ተክለ ብርሃን ስብሰባውና ግምገማው ነፃና ዲሞክራሲያዊ አልነበረም ሲሉ ተናግረዋል። አመራሩ በኔትወርክ እየታመሰ ነው ሲሉም አክለዋል። የተፈጠረውን ችግር ለማጣራት የተቋቋመው ኮሚቴ በህወሓት ውስጥ ሁለት ኔትወርክ መኖሩን አረጋግጧል የሚሉት ሊቀመንበሩ ኔትወርኩ ሳይበጣጠስ የአመራር አንድነት አይረጋገጥም ሲሉ ተናግረዋል። ስብሰባውና ግምገማው አሰልቺ ከመሆኑ የተነሳ ተሰበሰብኩ አልተሰበሰብኩ ለውጥ የለውም በማለት መድረክ ረግጠው የወጡ አመራሮች አሉ ብለው ግምገማው የሚፈለገውን ፍሬ አላፈራም በማለት ጨምረዋል። ድርጅቱ ጉባኤውን እንዲያካሂድ እንደግፋለን፣ ቢሆንም ሰላማዊና ዲሞክራሲያዊ በሆነ መንገድ እንጂ አሁን ባለበት አፋኝ አካሄድ መሆን የለበትም ሲሉ የመፍትሄ ሀሳብ አቅርበዋል። ዘገባው የቲክቫህ ኢትዮጵያ ነው። የሐምሌ 16 2016 የሰዓቱ መረጃዎቻችን ይህንን ይመስሉ ነበር። ቀሪ ፕሮግራሞቻችንን ይዘን በድጋሚ እስከምንገናኝ ሰላም ዋሉ።